ሰላም እንደምን አላችሁ? ዛሬ የምንጫወተው አስመራቂዋ በሚል ርዕስ የተጻፈውን አጭር ልቦለድ ነው። የልቦለዱ ደራሲ አንተነህ ግዛው ሲሆን ልቦለዱም በመልስ አዳኝና ሌሎችም አጫጭር ልቦለዶች በሚል ርዕስ በታተመው ጥራዝ ላይ ይገኛል። ወደ ጨዋታችን እንዝለቅ። አስመራቂዋ። አዳራሽ ሙሉ ህዝብ ቆሞ አጨበጨበለት። እሷም ከቆመው ህዝብ መሃል ናት። አታጨበጭብም። የአድናቆት ንፍገት አይደለም ያላስጨበጨባት። ከሁሉም በላይ ለእሷ ነው ቅርበቱ። የእሱ ስኬት ከማንም በላይ እሷን ነው የሚያስፈነድቃት። መጀመሪያ ነገር ማን ሆነና እሱን ለዚህ ወግ ማዕረግ ያበቃው? እሷ አይደለችም እንዴ? እሷ ባትኖር በዚች ቀን እዚህ መድረክ ላይ ወጥቶ ዋንጫ የሚቀበለው፣ ህዝቡ የሚያጨበጭብለት፣ ዩኒቨርሲቲው በጉብዝናው ለክብር የሚያጨው ሌላን ሰው አልነበረምን? ከፍ ወዳለው መድረክ የወጣበት መሰላሉ ናት ምዕራፍ ሙሉጌታ። ከትቢያው አንስታ የክብር ዙፋን ላይ ያስቀመጠችው ባለውለታው ናት። ይህን የሚያውቁት እሷና እሱ ብቻ ናቸው። እርግማን አለብኝ ብሎ በራሱ ተስፋ በቆረጠ ጊዜ ድንገት ደርሳ የደገፈችው፣ ወደ ምርቃቱ የጠራችው ባለውለታው ናት። 3 ዓመት ሙሉ ከራሷ ነፍጋ ለሱ በሰጠችባቸው እጆቿ ከህዝቡ መሃል ቆማ ያላጨበጨበችው የአድናቆት ንፍገት ኖሮባት አይደለም። አዳራሹ በጭብጨባ ይናጋል። እሱ በእጅግ በጣም ከፍተኛ ማዕረግ በመመረቁ የተበረከተለትን ዋንጫ ከፍ አድርጎ ይዞ ለህዝቡ ያሳያል። በዕለቱ የክብር እንግዳ አንገቱ ላይ የተንጠለጠለለትን ሜዳሊያ አሁንም አሁንም ይስማል። ህዝቡ ያጨበጭባል፣ ቆሞ ያደንቀዋል። እሷ በህዝቡ ተውጣ ህዝቡን እያየች ትታዘባለች። አዳራሽ ሙሉ ህዝብ እየተጋፋ ቁመቱን ለማርዘም እየሞከረ አንዱ በአንዱ አናት ላይ እየተንጠራራ ያንን ባለክብር ተመራቂ ለማየት ይሽቀዳደማል። 3 ዓመት የት ነህ ያላለውን ሰው ለክብር ሲበቃ እንኳን ደስ አለ ይላል። ያጨበጭባል ህዝቡ በማያገባው። ከፊቱ ያሉት ረጃጅሞች መድረኩን ሲጋርዱባት ትናደዳለች። እስኪ ምን አጋፋችሁ ትላለች ከኋላዋ የከበቧትን አስመራቂዋ እየገላመጠች። እስኪ ምን አጋፋቸው? ትርምሱ ምን አመጣው? እሱም ብሎ የሚጋፋው ይሄ ሁሉ ሰው የት ነበር በእነዚያ የተስፋ መቁረጥ ዓመታቱ? እስኪ ዛሬ ምን አጋፋው? የት ነበርክ ያላለ ከኔ ይቅር ብሎ ጦማሩ ላቡን ለሱ ገብሮ ሳይሰለች የወር ክፍያውን ያልሸፈነ ይኸው ለወግ ሲበቃ አጥር ሆኖ በዙሪያው ገጹን ከዓይኖቿ ሸፈነ። ህዝቡ ትምህርቱን አስጀምራ ከእሷ እንጂ ከእሱ ሳታጎድል ሌት ተቀን ሰርታ አስተምራ ለወግ ማዕረግ ስታበቃው እንደግፍሽ ያላላት ፍሬዋን እንዳታይ ከለላት። ህዝቡ ምን ነካው? እቅፍ አበባ እንደያዘች ተረከዞቿን ትነቅላለች። በጆሮ ግንዳቸው አሾልካ ፍሬዋን ከመድረኩ ለማየት ግራ ቀኝ ትዋላለች። ህዝቡ ያናድዳታል። ህዝቡ ያሳዝናታል። ይሄ ሞኝ ህዝብ ይሄን ባለማዕረግ ወደ መድረኩ የጠራው ሰው የዩኒቨርሲቲው ሬጅስትራር ኃላፊ ይመስለዋል። ህዝቡ ሲመስለው ያስቸግራል። እየገፈተረ ከፊት እየተገተረ እንደ ዋዛ የወጣት ሴት ባለማዕረጉን ከጭንቀት ወደ ስኬት እንደጠራች አይጠረጥርም። ይሄን የሚያውቀው እሱ ራሱ ብቻ ነው። የማዕረግ ተመራቂው እጮኛዋ። እሱ ሁሉንም ያውቃል። እንዴት ለዚህ እንዳበቃችው አይረሳም። ጭብጨባቸውን ተቀብሎ ለእሷ እንደሚያስተላልፍ ታውቃለች። ጭብጨባቸውን ጋብ አድርገው አንዲት እውነት እንዲናገር ፋታ ቢሰጡት ምን ሊል እንደሚችል ታውቃለች። ያችው ከመካከላችሁ ፈጣሪ የሰጠኝ ሽልማቴ እሷ ናት፣ ምዕራፌ እሷ ናት፣ ጀግና ሴት፣ ሜዳሊያው ለእሷ አንገት ነው የሚስማማው ይል ነበር። ሰው አድርጋለች። እጮኛው ምዕራፍ የምታገኛትን ደሞዝ እያብቃቃች እንደምንም አስተምራ አስመርቋለች። ለወግ አብቅተዋለች። የታጠፈ አንገቱን ቀና አድርጋ ያው መድረኩ ላይ ሜዳሊያ አስጠልቃበታለች። ብቻዋን ደፋ ቀና ብላ ሰው ያደረገችውን እሱን የማዕረግ ተመራቂውን ሮጣ ልታቅፈው ስትነሳ ግን ገርጋሪው ሰው በዛባት። እስኪ ያሳልፉ ስትል ደጋግማ ለምናለች። አይሰሟትም። የሰሟትም በጎ አይመልሱላትም። አንቺ ብቻ ነሽ እንዴ የምታስመርቂው ብሏታል አንዱ። እስኪ ረጋ በይ ምን ያንገበግብሻል ብሏታል ሌላው።
ምነው ያኔ ረጋ በይ አላላት? የማዕረግ ተመራቂው ያኔ የሴሚስተር ክፍያ ደርሶበት ከየትም ተበድራ ልትከፍልለት ስትጣደፍ ምነው ረጋ በይ አላላት? ቸኩላለች እስክታቅፈው። አንገቱ ላይ ተጠምጥማ የ3 ዓመት ልፋት የድካሟን ፍሬ መሳም አስቸኩሏታል። የምረቃው ፕሮግራም ደግሞ ያለቅጥ ተንዛዛ። ምን አለ ፈጠን ቢያደርጉት። ቸኩላ የለም እንዴ? ጠዋት አይደለም መቸኮል የጀመረችው፣ የመመረቂያውን ቀን መናፈቅ ከጀመረች ቆይታለች። አደይ ሶስቴ አብባ ሶስቴ ረግፋለች። እንቅልፍ በዓይኗ ሳይዞራራ ጠዋት ወደ አዳራሹ መጣች። እየሰጋች ነበር፣ ድንገተኛ ዝናብ ምረቃውን እንዳያስተጓጉለው። የፈራችው አልሆነም። የማለዳ ፀሐይ ደምቃ ወጣች። አሁን ግን ዝናብ በሆነ በቀዘቀዘ ሳትል አትቀርም። ሙቀቱ የገዛችውን እቅፍ አበባ እያጠወለገው ነው። የፕላስቲክ አበባ ልትገዛለት ትችል ነበር። ሙት አበባ ለእሱ አይሆንም ብላ ተወችው። የተፈጥሮ አበባ ይዛ ጠበቀችው። ሙቀቱ ግን አበባውን አጠወለገው። በዚያ ላይ እየገፈታተሩ አበባውን ያጨማድዱባታል። መድረኩ ላይ ወጥታ ከነልምላሜው እንዳትሰጠው መንገዱን ይዘጉባታል። ለዓመታት ነጠላውን ነበር፣ አንገቱን ደፍቶ ተስፋ ቆርጦ። ድንገት ተዋወቁና ተፋቀሩ። ቀና በል አለችው ምዕራፍ። አቅም አልነበረውም። አቅም ፈጠረችለት። ጦም እያደረች እየከፈለች አስተማረችው። ከዓመታት በኋላ ተመረቀ። መድረኩ ላይ ወጣ። እሷ ወደ መድረኩ መቅረብ አልቻለችም። እሱን ህዝቡ ከቦታል። መንገዱን ዘግቶባታል። የእናቶች ዓይን በእሱ ላይ ነው። አየነይ ጀግና ይላሉ ልጃቸው በማዕረግ ያልተመረቀች አንድ እናት። እናቱ ቢሆኑ መመኘታቸውን ከፊታቸው ላይ ታነባለች። የሚያውቀውም የማያውቀውም ፎቶ ሊያነሳው ይረባረባል። ከእሱ ጋር ፎቶ ለመነሳት ይጋፋል። እሷ ካሜራ የላትም። ተሸልሞ ከመድረኩ ሲወርድ ሁሉም እያቀፈ ደስታውን ይገልጽለት ጀመር። ከሱ ጋር ፎቶ ለመነሳት ወረፋው በዛ። ወረፋው ውስጥ ብዙ ሴቶች አሉ። እያቀፉ ሊስሙት የጓጉ፣ የሚያማምሩ ፋሽን የለበሱ። ከፊቷ የቆሙትን ረጅም ሽበታም ሰው ገፋ አድርጋ ዝቅ ብላ ቀሚስና ጫማዎቿን አየች። የቆዩ ናቸው፣ ፋሽን ያልሆኑ። የሚያምር ቀሚስና ጫማ መግዛት ትችል ነበር። ደሞዟ ግን ከፍቅረኛዋ የኮሌጅ ክፍያ ሊተርፍ አልቻለም። የምረቃ ፕሮግራሙ ተጠናቋል። ተመራቂዎች ከቤተሰቦቻቸው ጋር ይተቃቀፋሉ። በትርምሱ መሃል ፈለገችው። በብዙዎች ተውጧል። ብዙዎች ከበውታል። ወረፋው በዝቷል። ለዓመታት ነጠላውን የነበረው ሰው ዛሬ በሰዎች ተከበበ። ሰዎች ተሻሙት። ከወዲያ ወዲህ እቅፍ አበባዋን ይዛ ፈለገችው። አበባዎቹ አንገታቸውን ደፍተዋል። የማዕረግ ተመራቂውን ሕዝብ ውጦ ሰውሮታል። እንባ ያቀረሩ አይኖቿ አንገታቸውን የደፉትን የእቅፏ አበባዎች ያያሉ። በአዳራሹ ቀድሜ መገኘት ነበረብኝ ብላ ጀመረች። የማይጠወልጉ የፕላስቲክ አበባዎችን መግዛት ነበረብኝ ስትል ቀጠለች። ቀና ብላ ዙሪያዋን ተመለከተች። የሆነ ቦታ ተሰውሮ አይታያትም። ፈላጊዎቹ በዝተው ትርምሱ ውስጥ ተውጧል። የሆነ ቦታ በሰዎች ተከቦ ከዓይኗ ተሰውሯል። ወረፋ በዝቶበታል። በቀላሉ አይገኝም። ተራ መጠበቅ አለባት። አስመረኩት አለች። ስላስመረቀችው ከእሷ ወጥቶ የብዙዎች ሆነ። አራኩት አለች። እምባዋ መለጣት። ከእምባዋ ጋር እሱም ሲያመልጣት ተሰማት። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።